የነቢዩም ሰሃቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሶማሌም ሽርጥ ታጣቂ ነው። እነኚህ ናቸው የኢትዮጵያን ክብር የሚጠብቁት፣ የጠበቁትም እነሱ ናቸው። ስለዚህ እነሱ ኃላፊነታቸውን ሽርጣቸውን ታጥቀው ነው የተወጡት። ወደፊትም ይቀጥላሉ፣ ይታገላሉ፣ የዚችን ሀገር ክብር ይጠብቃሉ። የመጨረሻ መልእክቴ ዩኒቨርሲቲያቸውን ወልዲያንም አይቻለው፣ ደሴንም አይቻለው። ተደፍረዋል፣ ተቃጥለዋል። መልሰን መገንባት አለብን። ከዚህ ትውልድ ውስጥ ኮሚቴ ይዋቀር፣ ስራውን ይጀምር። የኢትዮጵያ ሕዝብ 115 ሚሊዮን ባለ ዕዳ ነው በሙሉ። ለእነሱ ስንል ነው እኛ መስዋዕትነት የከፈሉት እነኚህ ሽርጥ ታጣቂዎች። ስለዚህ መንግስትም ህዝብም ኢትዮጵያዊ ሁሉ በሀገር ውስጥም በውጭም ያለው ዕዳ አለበት ለእነኚህ። የእነኚህ ዕዳ ከአሁን በኋላ ልጆቻቸውን እያስተማሩ ሽርጣቸውን ታጥቀው የኢትዮጵያን ብልጽግና፣ እኛ ወሎዬዎች ከአሁን በኋላ 65ም 77ም የዘንድሮ ስደት አይደገምብንም። በቢላዋም ቢሆን እንከላከላለን።
አላሁ አክበር።
እንታጠቃለን፣ እንከላከላለን። መሳሪያ ብናጣ ቢላዋ ይዘን እንከላከላለን።
አላሁ
ይሄ ነው አደራ የምለው። ከዚህ ውስጥ ኮሚቴ አዋቅሩ። የዩኒቨርሲቲዎቻችን መልሰን 6 ወር ባልሞላ ጊዜ እንደነበረ ሐኪም ቤቱን ሁሉን እንመልሳለን ኢንሻአላህ። አብሽሩ፣ ኩሩ። ታሪካችንን ቅድም አብዱልጀሊል አውርቷል፣ ኡስታዝ አቡበክር አውርቶታል። ተስፋን አብዱልገኒ አብዱልገፋር አሳይቶናል። ስለዚህ እኛ ኩሩ ነን፣ አብሽሩ።
አላሁ አክበር።
እጅግ እናመሰግናለን ፕሮፌሰር አደም ካሚል ላስተላለፉልን እጅግ በጣም ጠቃሚ መልእክት። ይህ ዳና መልቲሚዲያ ፕሮዳክሽን እናንተን ክቡራን ታዳሚዎቹን ወክሎ ያዘጋጀው ዋንጫ ነው። የተጻፈበትን ጽሑፍ አነባለሁ። ጉዞ መድረክ ይላል። እውቀት፣ እምነት፣ ነጻነት ለክቡር አቶ ሐሰን ከረሙ በፈታኝ ጊዜ ህዝብውን በማስተባበር ለፈጸሙት ታሪክ የሚዘክረው የጀግና መሪነት ተግባር የተሰጠ የምስጋናና እውቅና ዋንጫ ጥር 8 ቀን 2014 ዓመተ ልደት ዳና መልቲሚዲያ ፕሮዳክሽን ነው የሚለው።
ይኸው እየሰጣችሁ ይኸው ለእነዚያ እየሰጣችሁ።
አላሁ አክበር። እንቅፋት በበዛው መታጠፊያው በበረከተ የህይወት ጉዞ ፈተናዎችን በድል አጠናቀው ለሌሎች አርአያ የሚሆኑ ስብዕናዎችን እውቅና በሚሰጠው የጉዞ መድረክ በፈታኝ ጊዜ
ቸውን ታጥቀው የኢትዮጵያን ብልጽግና፣ እኛ ወሎዬዎች ከአሁን በኋላ 65ም 77ም የዘንድሮ ስደት አይደገምብንም። በቢላዋም ቢሆን እንከላከላለን።
አላሁ አክበር።
እንታጠቃለን፣ እንከላከላለን። መሳሪያ ብናጣ ቢላዋ ይዘን እንከላከላለን።
አላሁ
ይሄ ነው አደራ የምለው። ከዚህ ውስጥ ኮሚቴ አዋቅሩ። የዩኒቨርሲቲዎቻችን መልሰን 6 ወር ባልሞላ ጊዜ እንደነበረ ሐኪም ቤቱን ሁሉን እንመልሳለን ኢንሻአላህ። አብሽሩ፣ ኩሩ። ታሪካችንን ቅድም አብዱልጀሊል አውርቷል፣ ኡስታዝ አቡበክር አውርቶታል። ተስፋን አብዱልገኒ አብዱልገፋር አሳይቶናል። ስለዚህ እኛ ኩሩ ነን፣ አብሽሩ።
አላሁ አክበር።
እጅግ እናመሰግናለን ፕሮፌሰር አደም ካሚል ላስተላለፉልን እጅግ በጣም ጠቃሚ መልእክት። ይህ ዳና መልቲሚዲያ ፕሮዳክሽን እናንተን ክቡራን ታዳሚዎቹን ወክሎ ያዘጋጀው ዋንጫ ነው። የተጻፈበትን ጽሑፍ አነባለሁ። ጉዞ መድረክ ይላል። እውቀት፣ እምነት፣ ነጻነት ለክቡር አቶ ሐሰን ከረሙ በፈታኝ ጊዜ ህዝብውን በማስተባበር ለፈጸሙት ታሪክ የሚዘክረው የጀግና መሪነት ተግባር የተሰጠ የምስጋናና እውቅና ዋንጫ ጥር 8 ቀን 2014 ዓመተ ልደት ዳና መልቲሚዲያ ፕሮዳክሽን ነው የሚለው።
እንቅፋት በበዛው መታጠፊያው በበረከተ የህይወት ጉዞ ፈተናዎችን በድል አጠናቀው ለሌሎች አርአያ የሚሆኑ ስብዕናዎችን እውቅና በሚሰጠው የጉዞ መድረክ በፈታኝ ጊዜ ህዝቦን በማስተባበር ለፈጸሙት ታሪክ የሚዘክረው ኢትዮጵያን የማዳን የጀግና መሪነት ተግባር ይህ የምስጋና የምስክር ወረቀት ዛሬ ጥር 8 ቀን 2014 ዓመተ ልደት ከታላቅ አክብሮት ጋር ተበርክቶልዎታል። ለጀግናው አቶ ሐሰን ከረሙ ሽርጣሙ ጀነራል።
አላሁ አክበር። ተክቢር ተክቢር ተክቢር
ከሶዶማ ድሬ ሮቃ ደሴ ድረስ አባታቸውን፣ መሪያቸውን፣ ጀነራላቸውን አጅበው እናንተን አክብረው ለመጡት የጀነራል ሐሰን ከረሙ ተከታዮችም ይሄው ዳና መልቲሚዲያ ያቅሙን አዘጋጅተዋል። ለሁሉም የቻልነውን እነ ኡስታዝ ይሰጡልናል።
ተክቢር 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 ተክቢር። አላሁ አክበር። አላሁ አክበር። አላሁ አክበር። ተክቢር ተክቢር።
አይ ሙሉ ነው። አዎ እንደውም ትርፍ አለ። አዎ አየሁት እኮ።
አላሁ አክበር።
አላሁ አክበር። አቋቋሙን እያየህ ነው እንጂ ማሻአላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እዚህ ያው እንግዲህ ሼህ ሐሰን ከረሙና አብረው ያሏቸው ወንድሞቻችን ሐቂቃ ለራሳቸው ሲሉ ግዴታቸውን ሲወጡ እንደ ማህበረሰብ እነዚህን ማክበር እውቅና መስጠት እንደ ሀገር ነው እንዲከበሩ የምንፈልገው፣ እንደ ሀገር ነው እውቅና እንዲያገኙ የምንፈልገው። ሀገር ላይ ብዙ የማይገባቸው ሰዎች ወደፊት ወጥተው ብዙ ሲሸለሙ አይተናል። የሚገባቸው ደግሞ ወደፊት እንዲመጡ ስራ ልንሰራ እነዚህን ሰዎች ፊት መድረክ ላይ ማየት እንሻለን። የዛ ማሳያ መነሻ መድረክ ነው ይሄ የሚሆነው ማለት ነው።
ተክቢር ተክቢር።
ዛሬ ለራሳቸው ለሀገራቸው ለዲናቸው ብለው የከፈሉትን ዋጋ አላህ ዘንድ የሚያገኙት እንዳለ ሆኖ እነሱ ደግሞ እዚህ በከፈሉትና በሄዱበት መስመር ለብዙ ወንድሞችና እህቶቻችን ሞዴል መሆን የሚችሉበት ማነት ነው። አላህ ኢኽላሱን ሰጥቷቸው የበለጠ ዑምር የበለጠ ደረጃ እንዲሰጣቸው አላህ እንለምናለን። አላህ እንደዚህ አይነት ሰዎችን ስለሰጠን እንደዚህ አይነት ወንድሞችን ስለሰጠንም እናመሰግነዋለን። እኔ እዚህ በመጨረሻ ማርዘም አልፈልግም። እዚህ ወንድሜ አማን አለ፣ ከዳላስ የመጣ ነው። ከዳላስ ትናንትና መጥቶ ከአሜሪካ ሼህ ሐሰን ከረሙን ለማግኘት ሽልማቱ ላይ መገኘት አለብኝ ብሎ ነው የመጣው። ዳላስ ላይ አሜሪካ አሜሪካ ውስጥ በድምጻችን ይሰማ እንቅስቃሴ ድረስ የኢትዮጵያ ሙስሊሞችን መብት ለማስከበር እንቅስቃሴ በነበረበት ወቅት አሜሪካ ላይ ትልቁ ነው የማስተባበር ሲሰራ የነበረ የዚሁ የደሴ ልጅ ወንድማችን ነው። በዚሁ አጋጣሚ እሱም ወደ መድረክ ይውጣና ናማ ሀሳብ እንዲሰጥ እና ይሄ ወንድም ሆነ እንደነዚህ አይነት ትልልቅ ወንድሞች ልባቸው የተሞላበት ስራ የሰሩ ወንድሞቻችን አሉ። ሻህ ሀሰን ከረሙና ወንድሞቻቸው በአጠቃላይ ለነሱ ክብር ይገባቸዋል። በዚህ አይነት በጎ ተግባር ላይ የሚሰለፉ የሚጠናከሩ ወንድሞቻችንም ደግሞ ክብር ልንሰጥ ይገባል ብዬ ነው። እንግዲህ እሱ የሚለው ነገር ሊኖር ስለሚችል ከሊማ እንዲሰጥ አማንን ሰጠውና በሰሞኑም ለደረሰው ጉዳት ከዳላስ ወንድሞች አስተባብሮ ከ1.2 ሚሊዮን ብር በላይ ለዚህ ለወሎ ለተጎዱ ወገኖቻችን አስተባብሮ የላከ ወንድማችን እሱ ነው። ሀሳብ ካለው ሀሳብ እንዲሰጥ ብቻ ወይም የሚለው ቃል ካለው እሱ እንዲገልጽ ለእሱ እድሉን ልስጠው።
ጀዛኩሙላህ brother አቡበከር። በጣም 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 ስለተደሰትኩኝ I think ብዙ መናገር አልችልም። ከብዙ መናገር ብዙ የሰሩ ስላሉ እነሱን አክብሩልኝ በድጋሚ። እነሱ የሰሩት ተብሏል፣ ተነግሯል። ለሙስሊሙም ሆነ ለአማራ ክልል ለመላው የኢትዮጵያ ሕዝብ ትልቅ ትልቅ ውለታ ነው። ድጋሚ አክብሩልኝ። አሁንም እኛም ባለንበት ሆነን እነ ሐሰን ከረሞና የእነሱን መሰል ጀግኖች በመተኮስም ይሁን በተግባር እዚሁ በከተማ ራሳችንን በማደራጀት በመጠናከር መንቃት መቻል አለብን። ሁሌ ተጠቂነን የሚል ስሜት የትም አያደርሰንም። በማንኛውም መልኩ ኢትዮጵያን የሚመለከት እኛን ይመለከተናል ብለን መሳተፍ መቻል አለብን። ካሁን በኋላ ቀልድ ማቆም አለብን። ህገ መንግስት ሲጻፍ የሚጽፈው ሌላ የሆነ ህገ መንግስት ሲጻፍ እዛ አብሮ ቁጭ ብሎ መጻፍ ለመቻል መማር፣ ማስተማር፣ መስራት ካልቻልን እየቀለድን ያለነው ራሳችንን። ስለዚህ እንዘጋጅ፣ እንደራጅ። ተነግሯል። መንፈሳችን ጠንካራ ይሁን። ተበዳይ ነን የሚል መንፈስ ውስጥ መውጣት አለበት ከኛ። ይሄ እስልምና ታሪክ አይደለም እና በዚህ በርቱ ነው የምለው። አላበዛም። በእውነቱ እነ ሻህ ሐሰን ከረሞ በማግኘቴ የሚሰማኝ ደስታ ልገልጸው አልችልም። አልሐምዱሊላህ ረቢል ዓለሚን ሽኩር ሊላህ። እና ይሄን አጋጣሚ ስላገኘሁ ደግሞ ኢንሻአላህ በዳላስ community የቢላል community እና መላው ጀማዓ በዚች ባጭር ጊዜ ኢንሻአላህ 25,000 ብር ለሻህ ሐሰን ከረሞና ለጀግኖቹ እንሰጣለን ኢንሻአላህ። ሰላሙ አለይኩም። እናንተንም ስላየሁኝ ከረዥም ጊዜ በኋላ በጣም ደስተኛ ነኝ። በርቱልን። እዛ እኛ ዲያስፖራ ያለን ስሜት በርቀት ስለሆነ ትንሽ ይከብዳል። እናንተ እዚህ በአካል እያያችሁት ነው። የኛ ጠንከር ያለ ነው ኢንሻአላህ። ግን እናንተ ምድር ላይ የምትሰሩትን ነገር ከጠነከራችሁልን እኛ በተቻለ መጠን ለመርዳት ዝግጁ ነን። ስላየኋችሁ ደስ ብሎኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኔ የምጨምረው ነገር የለኝም። ግን እነኚህ ወንድሞቻችን ዲያስፖራዎች ከአሜሪካ የመጡባትን ሰዓት ብቻ ውሰዱልኝ እንደመነሻ። እነ ሼህ ሐሰን ከረሙ በጫካ ውስጥ ሲታገሉ 4 ወር ከ15 ቀን ወይም 5 ወር አንድ እንጀራ ለአራት የሚበላበት ጊዜ እንዳለፈ ሰምቻለሁ። እዛ አካባቢ አንድ እንጀራ ሳይበሉም የዛፍ ፍሬ እየበሉ የቆዩታል። በዛች ቀውጢ ሰዓት ከተሜው ተረብሾ የዓለም አቀፍ ኤምባሲዎች ተረብሸው አዲስ አበባ በቁጥጥር ስር ትውላለች ተብሎ በ2 ቀን ውስጥ እየለቀቁ በወጡበት ወረፋው ልክ እንደ ዳቦ እንደሚፈልግ ኤርፖርት ውስጥ ተሰልፎ እየወጣ ባለበት ሰዓት እነሱ ግን ከአሜሪካ ተነስተው ወደ አዲስ አበባ ሲመጡ ያን የነበረውን ስጋት የቀነሰበት ሁኔታ ነበር። በውጭ ዓለም የሚወራው አዲስ አበባ በ24 ሰዓት ውስጥ ቁጥጥር ውጭ ትሆናለች፣ ትያዛለች ተብሎ ነበር። እነሱ ደግሞ ደፍረው ሲመጡ አዲስ አበባ እንደማትበገር በትክክል ያሳዩልኝ ወንድሞቻችን ስለሆነ በዛም አልተብቃቆ ወደ ደሴ በቀጥታ መጡ። ደሴ ምን ነበረች? ምን ተብላ ነበር?
አንድ የሚያቋርጥ ነገር አጋጥሞን ነው።
እሺ።
ይቅርታ፣ የሚያቋርጥ ነገር አጋጥሞን ነው። እሳቸው የሚሉት ነገር አለ።
አንድ እየነገርኩን ነበረና ይሄ የሽርጣሙ ጉዳይ የምታውቁት ታውቁታላችሁ። ሽርጥን ምን ደረጃ እንዳደረሱትም እናውቃለንና በግሌ ቃል የገባሁት የእሳቸውን ታሪክ እጽፋለሁኝ አልኩት።
ኢንሻአላህ።
5 ደቂቃ እሳቸው እድል ልስጥ።
አብዱል ጀሊል ታሪክን በመጻፍ ትልቁን ድርሻ እየተወጣ ያለው ወንድም ነው። የእሳቸውን ታሪክ ሲጽፍ የመጽሐፉን ወጪ ደግሞ እኔ እሸፍናለሁ።
ማሻአላህ።
የተሰማሁትን ስሜት ብቻ ነው የተሰማሁት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ፣ እናንተ ጋራ በመገናኘት በጣም የተነሳሁትን ደስታ ለመግለጽ ያህል ነው። እነዚህ ወንድሞቻችን እነዚህ ልጆች ጋራ አልሐምዱሊላህ በጣም ተደስቻለሁኝ። እነሱ ጋር በመቆሜ እናንተ ፊት በመቆሜ አልሐምዱሊላህ የተሰማኝን ደስታ ለመግለጽ ያህል ነው። በመቀጠል ያለፈብንን ወቅት ያው ሁላችሁም የምታውቁት ነው። ከዛ መካከል ላይ እኔ ሁለት ነገሮች የተሰሙኝ ለማውራት ያህል ነው እንጂ ብዙ ተወርቷል። እንግዲህ በተማሩት ቋንቋ እንደ ሃይማኖትም እንደ ፖለቲካም ሁሉም ተንትነውታል። እኔ የዛ መተንተኛ አቅም ስለሌለኝ ነው። የተሰማኝ ስሜት ምንድን ነው? ያለፈት ወቅት ትንሽ ያጠቁን ሰዎች በጣም ዝቅተኛ ናቸው። ዝቅተኛ ናቸው። በእውቀታቸውም ይሁን በሰውነታቸውም ይሁን በጉልበታቸውም ይሁን በመሳሪያቸውም ይሁን እነሱ ጥሰው ደሴ ላይ ስንመጣ እዚህ ሐይቅ አካባቢ ላይ ሁሉም ሰው ወደ ሽሽት ሲሄድ ሳይ፣ ወደ ኋላ ፊቱን የሚዞር ሳይ በጣም የተሰማኝ ስሜት ለመግለጥ ነው። ምን ሆኖ ነው ብዬ ስል የህወሓት 27 ዓመት ውስጡን የሰለበው ችግር ነው የሚለው ነው የተሰማኝ። ምን መሳሪያ የሚባልን ነገር ውስጡን ስልብ ስላደረገው ነው፣ ይዞ የሚዋጋበት በማጣቱ ነው። እኛ ግን ሆነም ቀረም ትንሾቹ ሰዎች ያቸው የያዝናት መሳሪያ ናት ይህን ያህል ስማችን ልታስነሳ የቻለችው። አገሩ ሳይሰማው ቀርቶ አይደለም። ስለዚህ በጣም አዝኛለሁ። የዛለታ በጣም በጣም ነው ያዘንኩት። ሁለተኛ ደግሞ እንደገና በጣም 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 የተሰማኝ ጌታቸው ረዳ የተናገራት ነገር አንዲት ነገር ከጭንቅላቴ የተቀረጠች ነገር አለ። የወሎ ሕዝብ ማንነቱን አያውቅም ያላት ቃላት አንድነት ባይኖረን ነው እኮ ይሄን ሁሉ እኮ የሆነ የምትለው ተሰምታናለች። ከአሁን በኋላ ግን የወሎ ሕዝብ፣ የኢትዮጵያ ሕዝብ እንደ ኢትዮጵያዊነቱ፣ የወሎ ሕዝብ እንደ ወሎነቱ፣ ሙስሊም እንደ ሙስሊምነቱ አንድነትን ብንፈጥር የተሻለ ነው የሚል ነው። አንድነት ላይ አሁንም ለሙስሊም አደራ እላለሁ።
አላሁ አክበር፣
አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል አደራ አስተላልፋለሁ።
አላሁ አክበር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እጅግ በጣም እናመሰግናለን። እባካችሁ ከፍ ባለ ሞራል ሁሉንም ከድሬ ሮቃ እስከ አሜሪካ ድረስ በጣም እናመሰግናለን። ፕሮፌሰር አደም ካሚልን አንድ 10 ደቂቃ እንሰጣለን እዚህ። ሌሎቹን በጣም እናመሰግናለን። ሁላችንም ከመቀመጫችን ተነስተን ለክብር።